ጤና ይስጥልን ውድ ቤተሰቦቻችን፣ አሃዱ አንኳር ተጀምሯል። ቢኒያም ካሴ ነኝ። የደንበኞች አገልግሎት ክፍያ በእጅ ስልክ ማከናወን የሚቻልበት አሰራር ተግባራዊ ሊያደርግ መሆኑን የፌዴራል የሰነዶች ማረጋገጫና ምዝገባ አገልግሎት ገለጸ። የደንበኞች አገልግሎት አሰጣጥ የዲጂታል አሰራርን ተከትሎ እየተከናወነ መሆኑን አገልግሎቱ አስታውቋል። የፌዴራል የሰነዶች ማረጋገጫና ምዝገባ አገልግሎት ዋና ዳይሬክተር አገልግሎቱ በቀን በአማካይ ከ7000 በላይ ተገልጋዮችን በማስተናገድ ላይ መሆኑን አንስተዋል። አገልግሎቱ በ2013 በጀት ዓመት በሰጠው አገልግሎት 632 ሚሊዮን ብር ገቢ ማግኘቱን አስገንዝበዋል። በመሆኑም በ2014 በጀት ዓመት አሰራሩን ይበልጥ በማዘመን ፈጣንና ቀልጣፋ አገልግሎት በመስጠት ገቢው ወደ 1.28 ቢሊዮን ብር ማደጉን ገልጸዋል። በርካታ ዜጎች ከመንደር ውል ይልቅ ሕጋዊ ውልና ማስረጃ እየጠየቁና እየተገለገሉ መሆኑንም ጠቅሰዋል።
ዘንድሮ ግን ብዙ ስራዎች ሰራ። አንደኛው fully digitize የተደረገው ዘንድሮ ነው። Fully በፊት digitize አልተደረገም ማለት አይደለም። አገልግሎቶቹ ጨምረዋል። እና እነዚህ ምን አደረጉ? ወደ ተቋሙ የሚመጣውን ሰው በተለይ ባንኮችን በሙሉ እንዳይመጡ ስላደረግን ለ verification እዚህ ጋር የሚፈጠር ሰልፍ በከፍተኛ ደረጃ ሲቀንስ፣ ሌሎች ተገልጋዮች በብዛት በተለይ መንደር ውል መዋዋል almost እየቀረበ የሆነበት፣ ስለዚህ ከዚህ ይልቅ ውል አዋዋይ ጋር እንዋዋል በሚል የህብረተሰቡ የተገልጋዩ ብዛት በከፍተኛ ደረጃ ጨምረዋል። ከዚህ ጋር ተያይዞ ሌሎችም የአገልግሎት አይነቶችም በስፋት አዳዲስ አገልግሎቶችም መጥተዋል። በተለይ ንብረት ሽያጭም እንደዚሁ የተለያዩ የቢዝነስ እንቅስቃሴውም ጭምር በተወሰነ ደረጃ በዚህ ዓመት በአገር ደረጃ የገጠመን ቀውስ አለ። ከዛ በኋላ መረጋጋቱ ሲመጣ የተሻለ ነበር እና ወደ 1 ቢሊየን 38 ሚሊየን ነው ገቢ የሰበሰብነው። እንግዲህ አምና 630 ወይም ደግሞ እቅዳችን ዘንድሮ 650 ነበረ። ወደ 1 ቢሊየን 38 ሚሊየን በከፍተኛ ደረጃ ነው የሰበሰብነው እና ያው በተቋሙ ወደ ቢሊየን ደረጃ ያደገው ለመጀመሪያ ጊዜ ነው ማለት ነው።
የአገልግሎት አሰጣጡን ይበልጥ የተቀላጠፈ ለማድረግም ከኢትዮ ቴሌኮም ጋር በመተባበር የደንበኞችን የክፍያ ስርዓት ዲጂታል ወይም ኦንላይን ለማድረግ ዝግጅቱ መጠናቀቁን ዋና ዳይሬክተሩ ጠቁመዋል። ከኢትዮ ቴሌኮም በቴሌ ብር እንዲሁም ከኢትዮጵያ ንግድ ባንክ ጋር በመተባበር የደንበኞች የአገልግሎት ክፍያ በኦንላይን በእጅ ስልካቸው ማከናወን የሚችሉበት አሰራር በቅርቡ ይተገበራል ብለዋል። በዚህም መሰረት በመጪዎቹ 15 ቀናት በዋናው መስሪያ ቤት የሙከራ አገልግሎት የሚጀመር ሲሆን በ2015 ዓ.ም የአገልግሎት ክፍያው ሙሉ በሙሉ በኦንላይን ይሆናል ብለዋል።
በ2014 እስካሁን ድረስ ሰልፍ የሚታይብን የነበረው የክፍያ ቦታ ነበር፣ ፋይናንስ። ሁሉም ነገር ፈጣን ሆኖ ፋይናንስ አካባቢ ላይ receipt በመቁረጥ በምናምን የተወሰነ ሰልፍ ይታይ ነበረ። ይሄንን በዚህ በ2015 በጀት ዓመት ሙሉ በሙሉ እናጠፋዋለን። ለምን? ከቴሌብር ጋር ከኢትዮጵያ ንግድ ባንክ ጋር fully integrated ሆኗል system ኡ። ስለዚህ ከዚህ በኋላ በቀጣዩ ከ15 ቀን በኋላ በአንድ ማዕከል እዚህ ዋናው መስሪያ ቤት ይጀምራል። ከዛ በኋላ 15 ቀን test ተደርጎ በሁሉም branch ኦቻችን የሚጀመር ሰው በኦንላይን በሞባይሉ ነው የሚከፍለው። በሞባይሉ ይከፍላል። Receipt ኡም ከኛ ጋር በሞባይሉ ነው የሚመለስለት። እንደከፈለ automatically system ኡ የከፈለበትን receipt በ SMS ም ጭምር ይሰጠዋል።
በኢትዮጵያ የአገልግሎት ክፍያን የግብይት ስርዓቱን ዲጂታል የማድረግ እንቅስቃሴ በሰፊው በመከናወን ላይ መሆኑም ይታወቃል። ለ2014-2015 የመኸር ምርት ዘመን የአግሮ ኬሚካል እጥረት እንዳይከሰት ከ60 ሚሊዮን ዶላር በላይ በጀት ተመድቦ በግዢ ሂደት ላይ መሆኑን የግብርና ሚኒስቴር አስታወቀ። በሚኒስቴሩ የኢንቨስትመንትና የግብዓት ዘርፍ ሚኒስትር ዴኤታ የግብርና ምርትና ምርታማነትን ለማሳደግ በተለይም የአግሮ ኬሚካል ግብዓት ወሳኝነት አለው ብለዋል። ለተያዘው የመኸር ወቅት የአግሮ ኬሚካል እጥረት ሊገጥም ይችላል በሚል ስጋት በመንግስት ከ60 ሚሊዮን ዶላር በላይ በጀት ተይዞ በግዢ ሂደት ላይ መሆኑን ጠቁመዋል።
ለዚህ ምርት ዘመን የሚሆን የተወሰነ በግብርና ስራዎች በኩል ከክልሎች ፍላጎት ቀርቦ የተገዛለ እሱን ጥቅም ላይ የሚውል ይሆናል። ሁለተኛ እጥረት ሊገጥም ይችላል በሚል እሳቤ 60 ሚሊዮን ዶላር በጀት ተመድቦ በግብርና ስራዎች በኩልና በኦሮሚያ ፌዴሬሽን በኩል ግዢ እየተፈጸመ ነው ያለው። ይህንንም ግዢውን በፍጥነት በመፈጸም ወደ ሀገር ውስጥ እንዲገባና ለምርት ዘመኑ ለተጠቃሚዎች እንዲደርስ የማድረግ ስራ የሚሰራ ነው የሚሆነው።
በዘንድሮ የምርት ዘመን በዓለም አቀፍ ዋጋው በመናሩ ማዳበሪያ አይደርስም የሚል ስጋት ቢኖርም በቅንጅታዊ አሰራር ከተገዛው 12.8 ሚሊዮን ኩንታል የአፈር ማዳበሪያ 96% አገር ውስጥ ገብቶ መሰራጨቱን ገልጸዋል። ከቀናት በፊትም ለአርሶ አደር ቡቃያ እድገት የሚያገለግለው 50 ሺህ ቶን ዩሪያ ማዳበሪያ የጫነች መርከብ ጅቡቲ ደርሳ ወደ ሀገር ውስጥ የማስገባት ስራ እየተሰራ መሆኑንም ተናግረዋል።
በዚህ ዓመት ማዳበሪያ አይደርስም የሚል በርካታ ስጋቶች ነበሩ። ነገር ግን በተደረገው ከፍተኛ ርብርብ አርሶ አደሩ ማዳበሪያ በወቅቱ እንዲያገኝ ተደርጓል ነው። ሁለተኛው የመጨረሻዋን መርከብ በተለይ አርሶ አደሩ በቡቃያ ወቅት የሚጠቀምበትን የዩሪያ ማዳበሪያ 50 ሺህ ሜትሪክ ቶን የያዘች መርከብ ከ4-5 ቀን በፊት ጅቡቲ ወደብ ላይ ደርሳለች። ጅቡቲ ማድረስ ብቻ አይደለም፣ ከትናንትናው ዕለት ጀምሮ ወደ ሀገር ውስጥ የማጓጓዝ ስራ እየተሰራ ነው ያለው።
በቀጣይ የ2015-16 የምርት ዘመንም የግብዓት አቅርቦት እጥረት እንዳይከሰት ከወዲሁ ክልሎች በምርት ዘመን የሚኖራቸውን የአፈር ማዳበሪያ ፍላጎት መሰብሰቡንና በአጭር ጊዜ የግዢ ሂደት እንደሚጀመር ተናግረዋል። በዚህ ሂደት የአፈር ማዳበሪያ ያለአግባብ ጥቅም ላይ የሚያውሉ አካላት ተጠያቂ እንደሚሆኑ ገልጸው እስካሁንም ባጋጠመ ችግር እስከ ሕግ ተጠያቂነት የደረሰ እርምጃ መወሰዱን ተናግረዋል። በቀጣይ ዩሪያ ከታለመለት ዓላማ ውጭ ለፋብሪካና ሌሎች ፍላጎቶች የሚያውሉ ላይ ጥብቅ ቁጥጥር በማድረግ ተጠያቂ ይደረጋሉ ነው ያሉት። የሚኒስቴሩና የክልል ግብርና ቢሮዎች ኃላፊነት ብቻ ህገወጥነቱን መከላከል ስለማይቻል የሁሉም ትብብር እንዲታከልበት ጠይቀዋል።
ስርጭት ላይ እንግዲህ 100% smooth ነው ማለት አይቻልም። አንዳንድ ቦታ ላይ መንገራገጮች ሊኖሩ ይችላሉ። አንዳንድ ደግሞ ኃላፊነት የጎደላቸው ያላግባብ ላልተፈለገ ዓላማ ሊያውሉ ይችላሉ። ክልሎች በሚያደርጉት የቁጥጥር ስራ አንዳንዶች እንደውም የተጠያቂ እንዲሆኑ በሕግም እርምጃ የተወሰደባቸው አሉ። ይሄንን አጠናክረን እንቀጥላለን ነው። ምክንያቱም በተለይ ዩሪያ እንግዲህ አንዳንድ የሚነሱ ነገሮች ለሌላ ግብአትነትም ይውላል የሚባል ነገር ስላለ ይሄኛው ማዳበሪያ ደግሞ የሚገዛው ለግብርናው ስለሆነ በትክክል ለታለመለት ዓላማ እንዲውል የሁሉም አካል ርብርብ ይጠይቃል። አንዳንድ ችግሮች አሉ። ችግሮችን እየተከታተልን ከሚመለከታቸው አካላት ጋር በጋራ እየሰራ ነው። ይህንን ደግሞ አጠናክረን መቀጠል ይኖርብናል።
የጉምሩክ ኮሚሽን ከሐምሌ 21 ቀን እስከ 28 2014 ዓ.ም ባደረግኩት ዘመቻ የኮንትሮባንድ እቃዎችን ሲያዘዋውሩ የተገኙ 14 ሰዎችን በቁጥጥር ስር አውያለሁ አለ። በድምሩ 127.6 ሚሊዮን ብር የሚያወጡ የኮንትሮባንድ እቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች መያዛቸውን ኮሚሽኑ አስታውቋል። የገቢ ኮንትሮባንድን በመቆጣጠር ረገድ ቀዳሚውን ስፍራ የሚይዙት አቃቂ ቃሊቲ፣ አዲስ አበባ ኤርፖርት እና ሞያሌ ቅርንጫፍ ጽሕፈት ቤቶች ናቸው። 25.2 ሚሊዮን፣ 20.5 ሚሊዮን እና 15 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ እቃዎችን በተከታታይ ይዘዋል። አልባሳት፣ ነዳጅ፣ የቁም እንስሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ እቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾች፣ የምግብ ዘይትና የተለያዩ ሀገር ገንዘቦች ከተያዙት መካከል ናቸው። የኮንትሮባንድ እቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ፣ በበረራና በጥቆማ የተያዙ ናቸው። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ከክልሉ ወጣቶች ጋር በወቅታዊ ጉዳዮች ዙሪያ ተወያዩ። የውይይት መድረኩ የክልሉ ወጣቶች በወቅታዊ የጸጥታ ሁኔታ ላይ በሚኖራቸው ሚናና ለወጣቱ ከሀገራዊ ነባራዊ ሁኔታ ጋር ያለውን እውነታ ግንዛቤ ለመስጠት ያለመ እንደሆነ መገለጹን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመላክታል። በመድረኩ አቶ ሙስጠፌን ጨምሮ የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ሙበሽር ድባድ፣ የክልሉ ርዕሰ መስተዳድር ጽህፈት ቤት ኃላፊ ሁሴን ሀሺ ቃሲም፣ የወጣቶችና ስፖርት ቢሮ ኃላፊ አቶ መሐመድ መሀዲና ሌሎች የክልሉ መንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። በጉጂ ዞን 9 ወረዳዎች የእህል ምርታማነት በ72.5% መቀነሱ ተነገረ። ከዞኑ ወረዳዎች መካከል ሊበን ወረዳ 78%፣ አጋዋዩ 87%፣ ሳባቦሩ 77%፣ ጎሮዶላ 91%፣ ጉሚ ኤልዳሎ 92% ለምግብ ፍጆታ የሚሆን እህል ማብቀል ሳይችል ቀርቷል። በአጠቃላይ ከ251 ሺህ በላይ ዜጎች በዞኑ 9 ወረዳዎች የምግብ እጥረት ገጥሟቸዋል። ከዚህ ውስጥም 239 ሺህ በላይ የሚሆኑት በጸጥታና ድርቅ ሳቢያ ተፈናቅለው በመጠለያ ጣቢያዎች የሚገኙ ናቸው። ድርቅ፣ የሰላም እጦት፣ ለእርሻ የሚያገለግሉ የጋማ ከብቶች መሞትና ዘመናዊ የግብርና አቅርቦት አለመኖር ዋና ዋና ምክንያቶች ናቸው። በዞኑ ቆላማ አካባቢ የሚኖረው ማህበረሰብ በእንስሳት ተዋጽኦና ከእንስሳት በሚገኙ ገቢዎች ላይ ጥገኛ በመሆኑ ለረሃብ አጋላጭ ምክንያት ነው። በዚህም ሳቢያ የሞቱ የቁም ከብቶች ብዛት ከ179,300 በላይ ሆኗል። ይህም በአካባቢው ካለ የቁም ከብቶች ብዛት ውስጥ ወደ 10% ያክሉ ነው። በዝናብ እጥረት ሳቢያም በዞኑ በሚገኙ ቆላማ ወረዳዎች የመጠጥ ውሃ እጥረት ተከስቷል። ከ2 ወራት በፊት ተደርጎ በነበረ ጥናት በዞኑ ከሚገኙ 9 ወረዳዎች ውስጥ 2592 ህጻናት ለከፍተኛ ረሃብ የተጋለጡ ናቸው። 32,030 ህጻናት ደግሞ አሁናዊ በቂ ምግብ እንደማያገኙ መረጃው ያሳያል። 74,836 ህጻናት የተመጣጠነ ምግብ እጥረት ገጥሟቸዋል። በመጠለያ ጣቢያዎች የሚገኙ ተፈናቃዮችም ቢሆኑ እንደ አጣዳፊ ተቅማጥ ላሉ ተላላፊ በሽታዎች ተጋላጭ ሆነዋል። በዞኑ 9 ወረዳዎች ውስጥ 23,259 ተማሪዎች በረሃብና የጸጥታ ችግር ምክንያት ትምህርታቸውን አቋርጠዋል። 313,000 ዜጎች ደግሞ በ2015 በጀት ዓመት የምግብ ድጋፍ ያስፈልጋቸዋል። ችግሩ በጠናባቸው ወረዳዎች ውስጥ አስቸኳይ የምግብ ድጋፍ፣ የመጠጥ ውሃ፣ የሕክምና አገልግሎትና ተፈናቃዮችን መልሶ የማቋቋም ስራዎች መሰራት አለበት ተብሏል። የዞኑ አስተዳደር በሰጠው አስተያየት ረሃብ መኖሩን አረጋግጠው ነገር ግን በረሃብ ምክንያት ህይወቱ ያለፈ ሰው የለም ብለዋል። የመንግስት ኮሚኒኬሽን አገልግሎትን ባወጣው መግለጫ እስካሁን በጉጂ ዞንም ይሁን ሌሎች አካባቢዎች ህይወታቸው አለፈ የተባሉ ዜጎችን ጉዳይ ማጣራት ይገባል ብለዋል። የዓለም አቀፉ ቀይ መስቀል ኮሚቴ በትግራይ ክልል በተለያዩ አካባቢዎች ለሚገኙ 20 ሺህ አባወራ አርሶ አደሮች የሚሆን የአፈር ማዳበሪያ ድጋፍ ማድረጉን አስታወቀ። ኮሚቴው ያቀረበው የማዳበሪያ ድጋፍ NPS እና ዩሪያ ማዳበሪያ ሲሆን በአጠቃላይ ለ20 ሺህ አባወራዎች እንደሚከፋፈል ተገልጿል። በትግራይ ክልል በግጭት የተጎዱ አርሶ አደሮችን ምርታማነት ለማሳደግ የተደረገው ይህ ድጋፍ በዋናነት በማዕከላዊ ምስራቅና ደቡብ ትግራይ ለሚገኙ አርሶ አደሮች መሆኑም ተጠቅሷል። የአማራ ፓይፕ ፋብሪካ በኤሌክትሪክ መቆራረጥና በዶላር እጥረት በሙሉ አቅሙ እያመረተ አለመሆኑን ገለጸ። የፋብሪካው ዋና ስራ አስኪያጅ አቶ ወርቁ ባየናቸው ይህን ያሉት ፋብሪካው ጥሬ እቃዎችን ከውጭ ለማስገባት የዶላር እጥረት ሳንካ ሆኖበታል። የኤሌክትሪክ መቆራረጥም ፋብሪካው ባሉት ውስን ጥሬ እቃዎች በሙሉ አቅሙ ልዩ ልዩ ቱቦዎች ወይንም ፓይፕና ለአበባና ፍራፍሬ አምራቾች የሚያገለግሉ የ green house ፊልሞች ማምረት እንዳይችል አድርጎታል። ፋብሪካው ጥራት ያላቸው ለመጠጥ ውሃና ለመስኖ ፕሮጀክቶች የሚያገለግሉ ልዩ ልዩ ቱቦዎችን፣ ምርቶችንና ለአበባና ፍራፍሬ አምራቾች የሚያገለግሉ የ green house ፊልሞች እያመረተ ከሀገር ፍጆታ አልፎ ለምስራቅ አፍሪካ ሀገራት ተደራሽ ለማድረግ እየሰራ እንደሚገኝም ተነግሯል። በዶላር አቅርቦት እጥረት ጫና ውስጥ ቢሆንም የሚገቡት ውስን ጥሬ እቃዎች ወደ ምርታማነት ለመቀየር በሚደረገው ሂደትም የሚከሰተው የኤሌክትሪክ መቆራረጥም ፋብሪካውን ለጥሬ እቃና ምርት ብክነት እየዳረገው ነው ተብሏል። በ2014 ዓ.ም ፋብሪካው ለአፋር፣ ለጋምቤላ፣ ለኦሮሚያ፣ ለቤንሻንጉል ጉሙዝና ሶማሌ ክልሎች፣ ለአዲስ አበባ አስተዳደር ምርቶችን በጥራት አምርቶ ማቅረብ መቻሉን ስራ አስኪያጁ አመልክተዋል። ፋብሪካው ጥሬ እቃዎችን የሚያስመጣው ከዱባይ፣ ከኮሪያ፣ ከእስራኤልና ከህንድ ነው። ፋብሪካው ስራ ሲጀምር አምስት የውጭና 40 የሀገር ውስጥ ሰራተኞች እንደነበሩት ያወሱት አቶ ወርቁ በአሁኑ ጊዜ ከ500 በላይ ቋሚና ጊዜያዊ ሰራተኞች እንዳሉት ታውቋል። የናይጄሪያ ጦር ባከናወንኩት የ3 ቀናት የአየር ጥቃት የቦኮ ሀራም ታጣቂ ቡድን የፊት አውራሪ የሆነውን ግለሰብ ገድያለሁ አለ። በተጨማሪም ጦሩ በሀገሪቱ ነሐሴ 3 በተከናወነው የአየር ጥቃት ሌሎች 28 የቡድኑ ተዋጊዎችም ተገድለዋል ሲል ነው ያሳወቀው። በሰሜን ምዕራብ ቦርኖ ግዛት ነው የአየር ድብደባው የተፈጸመው። ይህ ጥቃትም የቡድኑ መሪ የሆነውን አዛዥ አልሃጂ ሞዱን እስከ ወዲያኛው ያሰናበተ እንደሆነ የሀገሪቱ መንግስት እየገለጸ ቢሆንም ጉዳዩን በተመለከተ ግን ከታጣቂው ኃይል በኩል ስለ ሁኔታው ምንም የተባለ ነገር የለም። ይሄው የቡድኑ መሪ በናይጄሪያ፣ በኒጀርና በካሜሮን ቡድኑ ያደረሳቸውን ጥቃቶች በበላይነት በማቀናጀትም የሚታወቅ እንደነበር ዘገባው አትቷል። ከዚህ በተጨማሪም ወደ ቦኮ ሀራም አመራርነት ከመምጣቱ በፊት በለየለት የሽፍትነት ተግባር ተሰማርቶ የነበረ እንደሆነም ተገልጿል። የናይጄሪያ መንግስት የአሁኑን ድርጊት ሀገሪቱ በምትዋጋው እስላማዊ ታጣቂ ኃይል ላይ የተገኘ ትልቅ ስኬት አድርጋ እንደምትወስደውም አሳውቋል። ከዚህ በተጨማሪም በሰሜን ምስራቅ ናይጄሪያዋ በሺዎች የሚቆጠሩ የቡድኑ ተዋጊዎች እጃቸውን መስጠታቸው ስኬቱን ያጎለዋል ስትል ሁኔታውን አገሪቱ ገልጸዋለች። በእስራኤልና በጋዛ ተዋጊዎች መካከል የተኩስ ማቆም ስምምነት ተደረገ። ይህ ስምምነትም ላለፉት 3 ቀናት ያህል በሁለቱ መካከል የዘለቀውን ውጊያ ለማርገብ ታስቦ ነው ተብሏል። ከአርብ ጀምሮ የእስራኤል ተዋጊ ጀቶች ጋዛ ላይ ያነጣጠረ ጥቃት ሲያደርሱ ነበር። በምላሹም ኢራን የፍልስጤሙን ተዋጊ ቡድን ከእስራኤል ሮኬቶች ስትከላከል ቆይታለች ነው የተባለው። በ3 ቀናት ውጊያም 15 ህጻናትን ጨምሮ የ43 ፍልስጤማውያን ህይወት አሳጥቷል። ከሟቾቹ በተጨማሪም በጥቃቱ ሳቢያ 311 ሰዎች መቁሰላቸውን የፍልስጤም የጤና ሚኒስቴር አሳውቋል። እስራኤል በበኩሏ ከሟቾቹ ውስጥ ጥቂቶቹ ኢላማቸውን ባልጠበቁ ሮኬቶች የሞቱ መሆናቸውን ገልጻለች። በመቀጠልም ሰኞ ማለዳውን ወደ ጋዛ የሰብአዊ ድጋፍ እንዲገባ በከፊል መሸጋገሪያ ድንበሮችን ክፍት ማድረጓን ይታወቅልኝ ብላለች። ይበልጥ ሁኔታዎች ከተረጋጉ ሙሉ በሙሉ ዝግ የነበሩ ድንበሮችን ለመክፈት ምንም የሚይዘኝ አይኖርም እያለች ነው። አሁን የተፈጠረው ሁኔታን በመቶ ሺዎች የሚቆጠሩ እስራኤላውያንን ኑሯቸውን ያናጋ ሆኗል ሲል የአገሪቱ ወታደራዊ ኃይል አሳውቋል።
እስካሁን እስራኤልና የሐማስ ተዋጊ ኃይል ከ2007 ጀምሮ ለአራት ጊዜ ያህል ተዋግተዋል። የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደንም ውሳኔውን በአዎንታዊ መልክ እንደሚመለከቱት ገልጸው ነገርየው በሰላም እንዲጠናቀቅ እንደሚሰሩም ይታወቅ ብለዋል። የመንግስታቱ ድርጅት የጸጥታው ምክር ቤት በጥቃቱ ሳቢያ አስቸኳይ ስብሰባ እንደሚቀመጥ ተገልጿል። ምዕራባውያን ዓላማቸው ሩሲያን ማጥፋት ነው ስትል ሞስኮ ወቀሰች። የፕሬዝዳንት ቭላዲሚር ፑቲን የቅርብ አጋር ናቸው የሚባሉት የቀድሞ ጠቅላይ ሚኒስትር ድሚትሪ ሜድቬዴቭ ሩሲያ በዩክሬን ላይ የከፈተችው ጦርነት ዓላማው ሰላምን ማስፈን ነው ብለው ያምናሉ። ልዩ ወታደራዊ ዘመቻው የዚሁ አካል ነው ይበሉት እንጂ ምዕራባውያን ዩናይትድ ስቴትስና ዩክሬን ሞስኮ በኪየቭ ላይ ወረራ ከፍታለች የሚል አቋም ያራምዳሉ። የቀድሞ ጠቅላይ ሚኒስትር በአሁኑ ሰዓት የሩሲያ የደህንነት ምክር ቤት ምክትል ሊቀመንበር ሆነው በማገልገል ላይ ናቸው። ሜድቬዴቭ ምዕራባውያን ሩሲያን የማውደም የረዥም ጊዜ እቅድ እንዳላቸው አምናለሁ ሲሉም ተደምጠዋል። ሜድቬዴቭ የ2018ቱን የጆርጂያ ጦርነት፣ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ወደ ምዕራብ አቅጣጫ የሚያደርገው መስፋፋት እንዲሁም የዩክሬን ጦርነት ዩናይትድ ስቴትስና ምዕራባውያን ሩሲያን ለማጥፋት የሚያደርጉት እንቅስቃሴ አንዱ አካል አድርገው ይቆጥሩታል። ፖለቲከኛው ከፈረንጆች 2008 እስከ 2012 የሩሲያ ፕሬዝዳንት ነበሩ። ከ2012 እስከ 2020 ድረስ ደግሞ በጠቅላይ ሚኒስትርነት ሀገራቸውን አገልግለዋል። ዓላማው አንድ ነው፣ ሩሲያን ማጥፋት ነው ሲሉም የምዕራባውያኑን ዛቻ ገልጸውታል። ውድ ቤተሰቦቻችን፣ አህዱ አንኳር ተጠናቋል። ቢኒያም ካሴ ነበርኩኝ።